በህፃን ፌቨን ላይ የተደረገው አሰቃቂ ወንጀል አጥብቄ እቃወማለሁ። ፍትህ ለዚች ልጅ እጠይቃለሁ። እቺ የ7 ዓመት ህፃን ልጅ እንኳን ልትደፍራት በዚህ አረመኔ አይነት በአረመኔነቱ ብዛት ከልጆቹ ለይቶ እንደዚህ አይነት ጥቃት ልታደርስባት ቀርቶ ለማየት የምታሳሳ ልጅ ነች። አስገድዶ ደፍሮ ገድሎ አሸዋ አፏ ላይ ሞልቶ ሲያበቃ ሰውነቷን ደግሞ በምላጭ ተልትሎ ሌላ ነገር ለማስመሰል ሞክሯል። ለዚች ልጅ ፍትህ እንፈልጋለን። ለዚች እናት ፍትህ ያስፈልጋታል። በጣም የሚገርመውና የሚያሳዝነው ነገር ይህ ሰው ባደረገው ወንጀል 25 ዓመት እንደተፈረደበት ሲሰማ ነው፣ 25 ዓመት ሊፈረድበት አይገባም ብለው የሚከራከሩለት ጠበቆች እንዳሉ፣ ሌሎች ደግሞ እናትየውን የሚያስፈራሩ በዘር በጎሳ ተቧድነው እንደነዚህ አይነት ተንከሲስና የሰው አውሬዎች እንዳሉ ስሰማ በጣም ልቤ ያዘነ። ከእንደነዚህ አይነት ሰዎች ጋር ተቆጥረን ነው እኛ አሁን 120 ምናምን የተባለው። በጣም ያሳዝናል። ለዚች ልጅ ፍትህ ያስፈልጋታል። ፍትህ ሲባል እነዚህና የመሳሰሉት ወንጀሎች እስከ ዛሬ ድረስ ኢትዮጵያ ውስጥ እየተፈጸሙ ነው ያሉት፣ ተፈጽመዋል፣ እየተፈጸሙ ነው ያሉት። በጣም ዘግናኝ ዘግናኝ የሆኑ ነገሮች ይደረጋሉ። ሌላውን ሊያስተምር የሚችል ፍርድ ያስፈልጋል። ይህ ባልሆነበት ሁኔታ ትውልድን መቅረጽ እንችላለን፣ ለቀጣዩ ትውልድ ሀገር አሳልፈን እንሰጣለን የምትሉትን ነገር ለጊዜው አቆሙት። ምክንያቱም ከዚህ በኋላ የኢትዮጵያ እናቶች አምነው ልጆቻቸውን ትምህርት ቤት ሊልኩ አይችሉም። ምክንያቱም ሰው የሚበላ አውሬ፣ የሰው አውሬ ኢትዮጵያ ውስጥ አለ። አሳፋሪ፣ ዘግናኝ፣ ካደረገው ሰው ይልቅ ደግሞ ለሰው በሰው ጫማ ውስጥ ሆነው የሰው ሕመም የማይሰማቸው አውሬዎች አሉ። ሰው ሆነው ሰው የሚበሉ አሉ። እነዚህን የሚያስተምር ነገር ያስፈልጋል። እባካችሁ እግዚአብሔርን ፍሩና ሊያስተምር የሚችል ፍርድ፣ ሊያስተምር የሚችል ፍትህ ለዚች ልጅ እንጠይቃለን በድጋሚ። አንቺ ወላጅ እናት የሰማይ አምላክ እግዚአብሔር በመንፈሱ በኃይሉ ይደግፍሽ፣ መጽናናትን ይስጥሽ፣ ልብሽን እግዚአብሔር ይደግፈው። እናንተ ግን በዚህ ወንጀል የልጅቷን ጥቃት እንደምንም ቆጥራችሁት እንደገና ልታስፈራሯት እንገልሻለን የምትሉ ሰዎች ልብ ይስጣችሁ። እናንተ ሰዎች አይደላችሁ። እናንተ እናት የላችሁ። እናንተ እህት የላችሁ። እናንተ ልጅ ሴት ልጅ የላችሁ። እንስሳዎች ናችሁ። እግዚአብሔር የስራችሁን ይስጣችሁ፣ የእጃችሁን ይክፈላችሁ። በስተመጨረሻ የኢትዮጵያ መንግስት እባክህ እባክህ ለእንደዚህ አይነቱ ነገር ሀገራችን እንዳይጥለቀለቅ፣ በእንደዚህ አይነቱ ነገር ሀገራችን እንዳይበላሽ ሌላውን ሊያስተምር የሚችል ፍትህ ስጥልን፣ ፍርድ ይሰጥ። በጣም ነው የማመሰግነው። Thank you.